ገላየን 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 ገላይ፣ አረ እንደምን አለህ ዘመድ የናና፣ ገላን ገላ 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 ገላ። እስኪ በስማም ብዬ ልጀምር ሰላምታ፣ እስኪ በስማም ብዬ ልጀምር ሰላምታ፣ ለተቀመጥንበት ላለንበት ቦታ ሰላምታ ይወዳ ፍቅርና ጌታ። አገር የኢትዮጵያን አንቺን ክፉ አይንካሽ፣ አገር የኢትዮጵያን አንቺን ክፉ አይንካሽ፣ ወልዶ አሳድጎናል አፈርና ውሃሽ። አገሬን ኢትዮጵያን ኧረ እንደምን አለህ፣ መቀነቷን ቆርጠውን አልበቃ ቢላቸው አንጀቷን በመበጠስ ዛሬ ሳማራቸው፣ አንጀቷን በመበጠስ ዛሬ ስናማራቸው። ገላ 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 ገላ።
በጣም ደስ ይላል። በጣም ነው የማመሰግነው። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ እየደረሰ ያለው የአገሬን አትንኳት ልዩ ፕሮግራማችን ነው። በዚህ ፕሮግራም ውስጥ ደግሞ አዝማች አንዱና በተለይ በግንባር ላሉ ወገኖቻችን፣ ሕይወታቸውን ለኢትዮጵያ ሲሉ ለሚከፍሉ ወገኖቻችን እንዲሁም ለደጀን ለሆነውም ሕዝብም የሚያነቃቁ የሚያነሳሱ ብዙ ስራ የሚሰሩ ሰዎች አሉ። ከነሱ መካከል ዛሬ በአዝማች ታድላ ፈንቴን ይዤላችሁ ቀርብ ያለው። እንግዲህ ታድላ ፈንቴ በተለይ ወደ ጎንደር እግር ጥሎት ለመጣ እንግዳ በጎንደር ውስጥ ከሚገኙ የጥበብ ዋርካዎች መካከል አንዷ ታድላ ፈንቴ ነች። እንዲሁም ደግሞ አብሯት ደግሞ በላይም አያናውም አብሮን አለ። ከነሱ ጋር አዝማችን ቆይታ እናደርጋለን። እስኪ ስለ ሀገር ፍቅር ስሜትሽ ንገሪን።
ለሀገሬ በጣም ፍቅር አለኝ። ለሕዝቤም በቃ ምን ብዬ ልንገር ብቻ በቃ ለሀገሬ በጣም ትልቅ ፍቅር አለኝ። በጣም ነው የምወዳት ኢትዮጵያ ሀገሬን፣ ጎንደርን በጣም ነው የምወዳት።
ኢትዮጵያ ማለት ለታደላ ምንድን ነች?
ኢትዮጵያ ማለት ካሉት ከዓለም ሀገራት ውስጥ እንደ ኢትዮጵያ ትልቅ ሀገርና ክብር ያለው ሀገር የለም። በጣም የምንኮራባት ሀገር ነች። የጀግና ሀገር ነች። የሃይማኖት ሀገር ነች። አብሮ መብላትን አብሮ መጠጣትን ማህበራዊ ኑሮን ተነግሮ የማያልቅ ትልቅ ሀብት አለን። በቃ በኢትዮጵያዊነታችን በሷ በስሟ ብቻ ልንኮራባት ይገባናል።
ድሮውንም ኢትዮጵያን በተለያየ መንገድ ሲበዘብዝ የነበረው የህወሓት አሸባሪ ኃይል ኢትዮጵያን መውጋት መጀመሩን ስትሰሚ በዛ ሰዓት የተሰማሽን ስሜት እስኪ ንገሪኝ።
እኔ እንኳን አሁን በፊትም ፈርቻቸው አላቅም። በእውነቱ ከሆነ ለምን ብትለኝ የመጣልኝን ነገር ከቤቴ ቁጭ ብለው እየተዝናኑ እየተጫወቱ የሚታየኝን ነገር ለመናገር ወደኋላ ብዬ አላቅም። ግን መቼምም አይገባቸውም። ለምን ብትለኝ መብላት፣ መዝረፍ፣ መግደል የለመደ ሰው ተመለስ ብትለው ጭንቅላታቸውም ሊመለስላቸው አይችልም። እንደ ሱስ ነው የቆጠሩት እና ያሰቡት። የድሃን የንጹሃንን ደም ማፍሰስ፣ ሕፃንን እንስሳትን በማያውቁት መግደል በጣም የሚያሳዝን ድርጊት ነው እየፈጸሙ ያሉ። ከዚህ በኋላም ቢመለሱም እነሱ ኢትዮጵያዊ ሆነው መኖር የሚችሉ አይመስለኝም። እና እያደረጉት ያለው ነገር እችን አገር 27 ዓመት የገዟት አይመስለኝም። እነሱ ተላላኪ ሆነው ሌላ ሀገር ነው የሌላ ሀገር መንግስት ነው ሲያስተዳድረን የኖረ ማለት እችላለሁ። በእኔ አቅም እንኳን ሳስበው ማለት ነው እንጂ ሰው የገዛውን ሀገር የበላበትን የጠጣበትን ያስተዳደረውን ሀገር መልሶ አፍርሶ ሕፃንና እንስሳትን መግደል በጣም ከባድ ነው። ይህን ያህል ህዝብ ጨርሰው መልሰው ኢትዮጵያን እንቆጣጠር እንኳን ቢሉ ማንን ይዘው ሊያስተዳድሯት? እየዞሩ የንጹህን እየዞሩ አማራ ነው ማለቅ ያለበት። እየዞሩ የሚያደርጉት ድርጊት እንኳን ኢትዮጵያ ላይ ለመኖር የውጭ መንግስት ራሱን የሚቀበላቸው አይመስለኝም በሚያደርጉት ድርጊት።
አሁን አይደለም መቀስቀስ የጀመረች ታድላ እኮ በፊት ነው መቀስቀስ የጀመረችው ይባል ነበርና ምን ምን አይነት ነገር እያልሽ ነበር? ምን ምን ግጥሞችን እየሰነዘርሽ ነበር?
ብዙ ጊዜ ከባለስልጣኖች ፊት ሰራ ነበርና ተንበርክኬ ነው ሳቅራራ ነበር ከነስዩም መስፍን ፊት፣ እነ በረከት ሁሉም ይመጡ ነበር። ከነሱ ፊት ቁጭ ብዬ አቅራራለሁ። እባብ መልከ መልካም ቀስ ያለ ዝግ ያለ የኮራ መንገዱ የወጋው አይድንም መርዝ አለ ከሆዱ እላቸው ነበር። እነሱም ይውረዱ እስከ ፈረፈሩ፣ እኛም እንወርዳለን እስከ ፈረፈሩ፣ ያኔ ነው የሚለየው ፈሪና ደፋሩ እያልኩ ነበር የምናገረው። እና እኔ ለማንኛው እንደምናገር ይወቁት አይወቁት የእነሱ እንትን ነው። እኔ ግን ይህን እናገር ነበር ሁሌም ማለት ነው።
አሁንስ?
በለው በእናት አልቢና አስኪደው በዋንዛ በእናት ሀገርና በሚስቴ ለሟዛ። ያኔ በቃ ሞራን እየተሰማው ነው የሚሄደው። 27 አመት እነሱ ማወሩ እኛም ሰማናቸው። መሬት እንደ ዶራል የሚጫን መስሏቸው።
የህልውና ዘመቻውን ደግሞ ብዙ ሰዎች በሙያቸው እያገዙ ነው ያሉት፣ እያነሳሱ እያነቃቁ። ይህን እድል አግኝተሻል ታድላ?
እኔ እንግዲህ እስካሁን ድረስ ያው ወደ ግንባር ወደ ማይጸምሪ ግንባር ሄጃለሁ። ከዛ በተረፈ እዚህ ከልዩ ኃይሉ ምንሻውም ፋኖም እየተመረቀ እየተመለመለ ሲላክ እዚህ እኔ እያስመረኩ ነው ምልከው። ሌላ ደግሞ በሰፈር ደግሞ በራሳችን ደግሞ ከባለቤቴ ጋር እየተነጋገር ደግሞ የገንዘብ አስተዋጽኦ ደግሞ እያደረግን ነው፣ ድጋፍ እናደርጋለን። ማቅራራትን መስፈንን ብቻ ስላልሆነ ነገ ኢትዮጵያ ከሌለች እኔ ሆነ ማንኛውም ሕዝብ መኖር አይችልም እና ሀገራችን ነጻ ለማውጣት የበኩሌን ከዚሁም ሁኜ በተቻለኝም አቅም እየሄድኩኝ ያው ድጋፍ አደርጋለሁ ማለት ነው እና ወደ ማይጸምሪ ግንባር ሄጃለሁ።
የወታደሩ ስሜት እዚህም ስታስመርቂም ወደ ግንባርም ስትሄጂ ያለው ስሜት ምን ይመስላል?
አዎ መቼም እኔ እጄ ያቅራረውላቸው ዘፈንኩላቸው ደስ አላቸው። አብራችሁ ጦርነት እዚህ ጋር እየገጠማችሁ ከኋላ ማቅራሪ ብትሉኝ ይከተላችኋለሁ ስላቸው እዚህ አሁን ሰጠሽን የሄድሽው መልእክት ይበቃናል፣ ሞራናችን አነቃቅተሽ እንኳን ሁሌም ሞራናችን ወደፊት እንጂ ወደ ኋላ አይልም። ሰው ለውጭ ወራሪ እንኳን አይበገርም እንኳን ለነዚህ እና ያው ሞራኑ እንዳለ ነው። በቃ ደስ የሚል ስሜት ነው ያላቸው። ድካም የለም፣ መበሳጨት የለም። በጣም ያየውባቸው ነገር መከባበርን፣ መደማመጥን በቃ ሁሌም stand by ነታቸው በጣም ነው ደስ የሚሉ እና እኔ ደስ ብሎ ነው የተመለስኩት። ኧረ በለው ኧረ በለው ኧረ ጎራውን አለኝ ኧረ መገንየው ኧረ ደኑን አማን ኧረ ጀግናውን አማን ኧረ ደኔ ኧረ ደኔ ኧረ ደኔ ኧረ ደኔ ልበስልኝ ማን ታጠቅልኝ ማን ልበስልኝማ ተነስልኝማ ናሳይልኝማ ኧረ መገንየው ልበስልኝማ ተነስ የኔ ጀግና ልኩን አሳውቀው ኧረ መገንያን ታጠቅልኝማ ልኩን አሳውቀው ስንት ጀግና እንዳለ ጁንታው መቻወቀው። ኧረ ደኔ ኧረ ደኔ ኧረ ደኔ ኧረ ደኔ ኧረ በለው ኧረ በለው ኧረ በለው አርግብ ተበድረው እባብ ከመለሱ ኧረ መገንየው ኧረ መገንየው እርግብ ተበድረው እባብ ከመለሱ እናውቅበታለን አፈር ለማልበሱን። ኧረ ደኔ ኧረ ደኔ ኧረ ደኔ ኧረ ደኔ ኧረ ጃሎን ኧረ በለው ኧረ በለው ታከዜን ተሻግሮ የመጣን ወንበዴ ኧረ መገንያን ታው ተመለስ በለው ተከዜን ተሻግሮ የመጣን ወንበዴ አይገኝም በለው ወልቃይት ጠገዴን። ኧረ ደኔን ኧረ ደኔን ኧረ ደኔን ኧረ ደኔ ኧረ ጃሎ ነው ኧረ መገን ኧረ ደኑ ኧረ መገን ኧረ መገን ተዳፈነን እንጂ መች ጠፋ ረመጡ። ኧረ መገንያን ተዳፈነን እንጂ መች ጠፋ ረመጡ። ለምን ይነኩናን እንዲህ ለሚሮጡን? ኧረ ደኔን ኧረ ደኔን ኧረ ደኔን ኧረ ደኔን ኧረ ደኔ።
በጣም እኔን ራሱ ከመቀመጫ ሊያስነሳኝ ነው የነበረው። በጣም ደስ የሚል ነው። ምን ብዬ ልንገርሽ፣
አመሰግናለሁ።
በጣም ደስ የሚል ነገር ነው። እኔ በበኩሌ በጣም አመስግኛለሁ።
እሺ አመሰግናለሁ። እኔም አዎ በግጥም ቢገጠምላቸው ሁሌም እየተገጠመላቸው ነው። በግጥም ሁሌም ነው የምነግራቸው። ወደ መከላከያ መቀላቀል ማለት በጣም ትልቅ ጀግንነት፣ በጣም ትልቅ ሞራል ያለው፣ በጣም የሚያስደስት፣ ወደፊት ነው እንጂ ወደ ኋላ የማይል ጀግና ማለት መከላከያ ነው። ፋኖም ልዩ ኃይልም ምንሻውም በጣም ጠንካራ ጠንካራ ጀግና ነው ያለን። ያ ሁሉ ግን በአንድ ታቅፎ ወደ መከላከያነት ቢቀላቀልልን የበለጠ ደግሞ ኢትዮጵያ በትክክለኛው መንገድ አንድና አንድ በቃ ምንም ቅልቅል ምንም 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 ነገር የሌላት ትክክለኛዋ ኢትዮጵያ ትሆንልናለች። እስካሁን ድረስም በነበራት ነገሯ ወደ ኋላ የሚያስቀራት ብዙ ሆዳም ነበር። ከዚህ በኋላ ግን ትክክለኛዋ ኢትዮጵያ እየመጣችልናት ከእግዚአብሔር ጋር እንግዲህ እና ወደ መከላከያነት መቀየር በጣም ትልቅ ጥቅም አለው።
ካለሽ አቅም ካለሽ ከድሮም ጀምሮ ካለሽ የኢትዮጵያዊነት የአማራነት ስሜት አንጻር ብዙ መድረክ ያገኘሽ አይመስለኝም። ይሄ ምንድን ነው ምክንያቱ ግን?
አዎ ይሄም እኔም በዚህ ተቃውሞ አለኝ። ለምን ብትለኝ እኔ መቼም ወገኔ እያለቀ እዚህ እኔ ብቻዬን ቀርቼ የማደርገው ነገር የለኝም። ሂጄ አብሬ ታጥቄ ባልታኮስላቸው በእንደዚህ መድረክ አሁን እንዳልከው ቢኖር ማንኛውም አርቲስት እንደሚጠራው ታድሜ አብሬ ባዝናናቸው ደስ ይለኛል። መቼም መቼም ኢትዮጵያ ማንም አይነካትም። ሳለ መድኃኔዓለም፣ ሳለች ድንግል ማርያም፣ ሳለ መከላከያችን፣ ልዩ ኃይላችን፣ ሚኒሻው ፋኖ የተቻለውን ሁሉ መከራውን እያየ በባህር በእሳት በዱር በገደል እየታገለ ነው ያለውና ድሉ የኛ ነው። ምን ጊዜ በምጠራበት ቦታ ሁሉ እገኛለሁ። ሳይገባን ነው እንጂ ሲሶ ማረሳችን ሳነቃ ቀርተን ነው ሲሶ ማረሳችን ሳናውቅ ቀርተን እንጂ ሲሶ ማረሳችን አሁን እንገባለን በየመሬታችን። የአማራው ልዩ ኃይል የአማራው ምንሻ የአማራውን ፋኖ ባይወረወር መከላከያችን ባይወረወር አገሬ ኢትዮጵያ ተወራ ነበር። ኢትዮጵያ በጁንታ ተወራ ነበር። የሰው ቀን የበላን የረውም የራስ ቀን ዘመኑን ይገፋል እንዲህ በሰቀቀን። በመከላከያው በአማራው ልዩ ኃይል በአማራው ምንሻ በፋኖው ዘመዴ እየው ተመለሰ ወልቃይት ጠገዴ፣ እየው ተመለሰ ወልቃይት ጠገዴ። ገላዬ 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 ዘመድዬ ናና ገላ ገላ ገላ። አመሰግናለሁ።
በጣም እናመሰግናለን።
እሺ ኢትዮጵያን ለዘላለሙ ያኖርልን፣ አገራችን ሰላም ያርግልን፣ ሰላሙን ዘመንና ወራት ያምጣልን፣ ከዚህ ጁንታ በቶሎ ይገላግለን መድኃኔዓለም።
እግዚአብሔር ይስጥልን። እንግዲህ አሜን።
አመሰግናለሁ።
በጣም እናመሰግናለን ታደላ። እንግዲህ በዚህ ሰዓት በብዙ ቦታ በወሎም ጭንቅ ውስጥ ያሉ የተፈናቀሉ በብዙ አካባቢዎች በዚህ ወራሪ ኃይል ምክንያት የተፈናቀሉ ዜጎች አሉ። እነሱንም ደግሞ በያሉበት መደገፍ መርዳት ያስፈልጋል። ታድላም በዚህ መንገድ ጥሩ የበኩሏን አስተዋጽኦ እያደረገች እንዳለች ነግራናለች እና እንግዲህ ኢትዮጵያ ሀገራችን ለድል በቅታ እንደ ድሮ ሰላማችን ተመልሶ ስለ ሌላ ስለ መልካም ነገሮችን የምናወራበት፣ ታድላም ደግሞ ከድል በኋላ ባለው አዳዲስ ግጥምና ዜማዎቿ ሽለላና ፉከራዋ አብረን የምንታደም ይሆናል ብዬ አስባለሁ። ይህ ቀን አይርቅም፣ በጣም በቅርብ ይሆናል። በዚህ አጋጣሚ ግን በየአካባቢው ተፈናቅለው ያሉ ወገኖቻችን መደገፍ ይገባናል የሚል የዝግጅት ክፍላችን መልእክቱን ያስተላልፋል። ይህንን ቀረጻ እዚህ ቦታ እንድናደርግ የተባበረንን የሀይሌ ሪዞርትን በጣም እናመሰግናለን። ሀይሌ ሪዞርት ይህን ቀረጻ እንድናደርግ እንግዶቻችን በዚህ መልኩ እንድናቀርብ ስላገዘን ማለት ነው ከልብ እናመሰግናለን። የአማራ ሚዲያ ኮርፖሬሽን አገሬን አትንኳት ልዩ ፕሮግራም የአዝማች ፕሮግራማችን ያሁኑ ይህንን ይመስል ነበር። በሌላ ፕሮግራም በሌላ ጊዜ እንገናኛለን። ድልነሳ መንግስቴ ከካሜራ ባለሙያዎቹ ተመስገን ስሜነህና እንደመላሽ ሞሴ ጋር በጋራ ቆይታ አድርገናል። ሰላም ለኢትዮጵያ።
አላለውና አላለውና በማተው ጠና።